የፓሪስ ኦሎምፒክ የማራቶን አሸናፊዎቹ ታምራት ቶላና ሲፋን ሀሰንን የተመለከተ አዲስ መረጃ ይፋ ተደርጓል። ሁለቱ አትሌቶች የሚወዳደሩበት ይህ ማራቶን ከወዲሁ እየተጠበቀ ነው። የምንሰማው መረጃችን ነው። በዱባይ ማራቶን ታሪክ ከተሰራ በኋላ በርካታ መገናኛ ብዙኃን የኢትዮጵያን ድል እየዘገቡት ነው። በዚህ በዱባይ ማራቶን ኢትዮጵያን አትሌቶች በሴትም በወንድም ከ1 እስከ 10 መግባታቸው የሚታወቅ ነው። ለመሆኑ እነዚህ መገናኛ ብዙኃን ምን አሉ የሚለው ሌላኛው መረጃችን ነው። በተለይም ደግሞ ከአዳዲስ የስፖርታዊ መረጃዎች ከውጭ ተሰምተዋል። ናይጄሪያ ተጫዋች በሴሪቢ ምን እንደገጠመው መረጃዎች እየወጡ ይገኛሉ። ኖቲንግሃምን በተመለከተ አርኔ ስሎት የሰጡት ሀሳብ አስተያየትም ሌላኛ መገናኛ ብዙኃን ዘገባ ነው። ሮናልዶ በዓለም ዋንጫ ይሳተፋል የሚለው መረጃ እንዳለ ሆኖ ግን በአልናስር ቆይታውን እስከ June 2026 ድረስ ለማራዘም እየተነጋገረ መሆኑ ሲሰማ፣ ሮናልዶ ይዞት የነበረው ሪከርድ በአንሄል ዲማሪያ መሰበሩን መረጃዎች እየወጡ ነው። ለጥቂት ደቂቃዎች ከሁሉ ስፖርት ጋር ስትቆዩ እነዚህን መረጃዎችን ትሰማላችሁ። መነሻችንን የዓለም የፓሪስ ኦሎምፒክ የማራቶን አሸናፊዎቹ ታምራት ቶላና ሲፋን ሀሰንን ወደ ተመለከተ የወጣው መረጃ እንሄድ። የፓሪስ ኦሎምፒክ የማራቶን አሸናፊዎቹ ታምራት ቶላና ሲፋን ሀሰን በለንደን ማራቶን እንደሚሳተፉ የውድድሩ አዘጋጆች አስታውቀዋል። አበበ ቢቂላ፣ ማሞ ወልዴና ገዛኸኝ አበራ በመቀጠል ከ24 ዓመታት ጥበቃ በኋላ የኦሎምፒክ ማራቶን ወርቅ ሜዳሊያ ወደ ሀገራችን ማምጣት የቻለው ጀግናው አትሌት ታምራት ቶላ ፓሪስ ላይ ቀዳሚ ሆኖ የገባበት ሰዓት 2:06:26 አዲስ የኦሎምፒክ ሪከርድ ርቀት ሆኖ መመዝገቡ ይታወሳል። በ2023 ኒውዮርክ ማራቶን ሲያሸንፍ የገባበት ሰዓት ደግሞ 2:04:58 የውድድሩ ሪከርድ ነው። ይሁንና በዛው ዓመት በ23 በለንደን ማራቶን ሶስተኛ ሆኖ የጨረሰ ሲሆን ባለፈው ዓመት 24 ደግሞ ውድድሩን ሳይጨርስ አቋርጧል። ከዛ ቀደም ብሎ በ21 የአምስተርዳም ማራቶን ማሸነፉ ግን ተጠቃሽ ነው። ትናንት ማታ በለንደን ማራቶን እንደሚሳተፍ ይፋ ከተደረገ በኋላ በፓሪስ ኦሎምፒክ ያገኘሁት ወርቅ በሩጫ ሕይወት የተለየ ቦታ የምሰጠው ነው ያለው የ33 ዓመቱ ታምራት ቶላ፣ ነገር ግን ይሄ መጨረሻ አይደለም፣ በዚህ ርቀት ተጨማሪ ድሎችን መጎናጸፍ እሻለሁ። የለንደን ማራቶን አዘጋጆች በዓለም ላይ ከሚገኙ ምርጥ የውድድር አዘጋጆች መካከል አንዶቹ ናቸው። እኔም በመጪው ሚያዝያ ለመጀመሪያ ጊዜ ለንደን ማራቶንን ለማሸነፍ እየተዘጋጀሁ ነው ሲል ተሰምቷል። ታምራት ቶላ እንግዲህ ከዚህ በፊት ምርጥ ሰዓት አለው። እንደነገርኳችሁ የተወለደው August 11 1991 መሆኑን ተከትሎ ገና 33 ዓመቱ ላይ ይገኛል። በአምስተርዳም ማራቶን በ21 2:03:39 በመግባት እንግዲህ ምርጥ ሰዓቱን ከፓሪስ በተጨማሪ ማስመዝገብ የቻለ ነው። በ2016 በሪዮ ዴ ጄኔሮ በ10,000 ሜትር በኦሎምፒክ የነሐስ ሜዳሊያ ባለቤት እንደነበረ ይታወቃል። በ22 በዩጂን ማራቶን የወርቅ፣ በ2017 ለንደን ማራቶን ደግሞ የብር ባለቤት ነው። እንዲሁም በ World Half Marathon Championship በ2016 ካርዲፍ የብር ሜዳሊያ ባለቤት ሲሆን በዓለም ሀገር አቋራጭ ሻምፒዮና ደግሞ በ2015 በጉያንግ የወርቅ ሜዳሊያ ባለቤት ነው። በዓለም ማራቶን Majors በ2023 ኔቶ በኒውዮርክ የወርቅ ሜዳሊያ፣ በ22 ቶኪዮ የነሐስ እንዲሁም በ23 ለንደን የነሐስ ሜዳሊያ ባለቤት የሆነው ታምራት ቶላ በቀጣይ እንግዲህ በለንደን ማራቶን ከወዲሁ እየተጠበቀና ያለ መገናኛ ብዙኃን መነጋገሪያ እየሆነ ነው። ሁሉ ስፖርት ለታምራት ቶላ እንግዲህ ድል እንዲቀነው ከወዲሁ ይመኛል። እስኪ እናንተም ድል ለታሜ፣ መልካም ድል ለታሜ ለሀገራችን እያላችሁ ድጋፋችሁን በመግለጽ አበረታቱት። ወደ ሌላኛው መረጃ ስናልፍ አይበገሬዋ ትውልደ ኢትዮጵያዊት ሲፋን ሀሰንን እናገኛለን። በእርግጥ እጅግ በጣም ጠንካራ አትሌት ናት። ትውልደ ኢትዮጵያዊት ኔዘርላንዳዊቷ ሲፋን ሀሰን በሩጫ ሕይወቷ ለመጀመሪያ ጊዜ ማራቶን የሮጠችው በ23 በዚሁ የለንደን ማራቶን ነው። በወቅቱ ሁለት ጊዜ ባጋጠማት የባት ህመም ውድድሩን ለማቋረጥ አስባ ነበር። ቢሆንም በኋላ ላይ ሀሳቧን ቀይራ ሩጫዋን በመቀጠል በአስደናቂ አጨራረስ 2:18:33 በሆነ ሰዓት ማሸነፏ አይዘነጋም። ከዛ በኋላ በዓለማችን ፈጣን የሴት ማራቶን ሯጭ መካከልም አንዷ ለመሆን ችላለች። በዛው ዓመት 23 የቺካጎ ማራቶን ስታሸንፍ የገባችበት ሰዓት 2:13:44 በርቀቱ የዓለማችን ምንጊዜም ፈጣን ሴት ሯጮች መካከል ሶስተኛ አስቀምጧታል። እንዲሁም የአውሮፓ ሪከርድም ሆኖላታል። ፓሪስ በ24 ኦሎምፒክ በ5,000ና 10,000 ርቀቶች የነሐስ ሜዳሊያ ማግኘቷ ይታወሳል። በፍጻሜው ዕለት ደግሞ በማራቶን ተሳትፋ ከወቅቱ የርቀቱ የዓለም ሪከርድ ባለቤት ትዕግስት አሰፋ ጋር እስከ መጨረሻው ድረስ ተናንቃ ማሸነፏም የሚታወቅ ነው። የገባችበት ሰዓት 2:22:55 አዲስ የኦሎምፒክ ሪከርድም ሆኖ ተመዝግቦላታል። በሁለቱም ጾታዎች የኦሎምፒክ ማራቶን አሸናፊዎች ለንደን ላይ እንደሚሮጡ አዘጋጆቹ መግለጻቸውን ተከትሎ ከወዲሁ የሚዲያዎች ትኩረት አግኝተዋል። በዓለም አትሌቲክስ የፕላቲኒየም ደረጃ የተሰጠ የለንደን ማራቶን በመጪው ኤፕሪል 27 25 ወይም በኢትዮጵያ ሚያዝያ 19 2017 ይካሄዳል። ሲፋን ሀሰን እንግዲህ እጅግ ጠንካራና ድሏንም ገልጾ ለመጨረስ የሚያስቸግር የ32 ዓመት አትሌት ነች። በጣም በአስደናቂ ሁኔታ ትልልቅ ውድድሮችን ማሸነፍ የቻለች አትሌት ነች። በ800 ሜትር ጨምሮ እስከ ማራቶን ድንቅ የግሏን ሰዓት አስመዝግባለች። 800 ሜትርን 1:56.81 በ2017 መሮጥ ችላለች። 1500ን ደግሞ 3:51.91 መሮጥ የቻለች አትሌት ነች። 3000 ሜትርን 8:18.49 ስትሮጥ 5000 ሜትርን 14 ደቂቃ 32 ሴኮንድ 42 ማይክሮ ሴኮንድ በ23 መሮጥ ችላለች። 10,000 ሜትር እንዲሁ 29:06.82 በ21 በመሮጥ ድንቅ ታሪክ ያስመዘገበች ነች። ለኔዘርላንድ የምትሮጠው ይህች አትሌት በኦሎምፒክ በ2020 ቶኪዮ በተለያዩ ርቀቶች በ5000 እና በ10,000 ወርቅ ማግኘት ችላለች። በ24 ፓሪስ በማራቶን የወርቅ ሜዳሊያ ስታገኝ በቶኪዮ የነሐስ ሜዳሊያ፣ በ24 ፓሪስ በ5000 ሜትር የነሐስና በ24 በዚሁ በፓሪስ በ10,000 ሜትር የነሐስ ሜዳሊያ አግኝታለች። በ World Championship በ2019 ዶሃ በ1500 ሜትር ወርቅ፣ በ2019 ዶሃ በ10,000 ሜትር ወርቅ ማግኘት ችላለች። በ23 ቡዳፔስት እንዲሁ ደግሞ የብር ሜዳሊያ፣ በ2015 ቤጂንግ፣ በ2017 ለንደንና በ23 ቡዳፔስት የነሐስ ሜዳሊያ ባለቤት ነች። በ World Indoor Championship ም ሲፋን ሀሰን የደመቀች አትሌት ነች። በ2016 ፖርትላንድ የወርቅ ሜዳሊያ፣ በ2018 በርሚንግሃም የብር ሜዳሊያ፣ በ2018 ደግሞ በበርሚንግሃም በ1500 ሜትር ማለት ነው የብር ሜዳሊያ ባለቤት ነች። በዳይመንድ ሊግ 2015 እና 2019 ማሸነፍ ችላለች። 2019 በ5000 እና በ1500 ውድድር ነው ማሸነፍ የቻለችው። በ European Championship ትሳተፋለች። በ2014 ዙሪክ፣ በ2018 በርሊን በ1500 እና በ5000 ወርቅ ባለቤት ስትሆን በ2014 በዙሪክ 5000 ሜትር የብር ሜዳሊያ ባለቤት ነች። በ2016 አምስተርዳም በ1500 ሜትር የብር ሜዳሊያ ባለቤት ነች። እንግዲህ በ2014 በማራካሽ 1500 ሜትር የወርቅ፣ በ2018 በኦስትራቫ በ3000 ሜትር የወርቅ፣ በ23 ለንደን ማራቶን የወርቅ፣ በ23 ቺካጎ የወርቅ ሜዳሊያ ያመጣችው ሲፋን ሀሰን በቀጣይ ሚያዝያ በለንደን ማራቶን ትጠበቃለች። ያንን ውድድር እንግዲህ የምናየው ነው የሚሆነው። ወደ ሌላ ጉዳይ አለፍን። የኢትዮጵያ አትሌቶች በዱባይ ታሪክ ከሰሩ በኋላ በርካታ መገናኛ ብዙኃን መነጋገሪያ እየሆኑ ነው። የዱባይ ማራቶን ሁሉንም ኢትዮጵያ አትሌቶች ነበሩ በበላይነት ያጠናቀቁት። በሴቶች አትሌት በዳንቱ ሂርጳ ውድድሩን በበላይነት አጠናቃለች። የ2025 ዱባይ ማራቶን በሴቶች ምድብ በጠቅላላ 20 አትሌቶች የተሳተፉ ሲሆን 20ውም ኢትዮጵያውያን አትሌቶች መሆናቸው አንደኛው አነጋጋሪ ጉዳይ እንደነበረ ይታወቃል። በወንዶች ገመቹ ቡቲ 2:04.51 አንደኛ፣ ጸጉ ብርሃኑ 2:05.14 ሁለተኛ፣ ታምሩ ሽፈራ 2:05.28 ሶስተኛ፣ ግርማ ደሳለኝ አራተኛ፣ ኃይሉ ደጀን አምስተኛ፣ ማስረሻ ጌታቸው ስድስተኛ፣ ደምሴ ታደለ ሰባተኛ፣ ድሪባ ቦኪ ስምንተኛ፣ ጎይቶም ይስማው ዘጠነኛ እና አጥናፉ ይስማው እንዲሁ 10ኛ በመውጣት ማስደነቅ ችለዋል። በእርግጥ ውድድሩ አሁን ላይ ኢትዮጵያውያን ብቻ የተሳተፉበት ነው የሚለው በጊዜ መውጣት ቢጀምርም የተወሰኑ ኬንያን አትሌቶች እንደነበሩ ግን የተለያዩ መገናኛ ብዙሃን እየዘገቡት ይገኛሉ። ሂርጳ በዳታ 2:18.27 አንደኛ፣ ደራ ዲዳ 2:18.32 ገብታለች። በነገራችን ላይ ደራ ዲዳ የታምራት ቶላ ባለቤት እንደሆነች ይታወቃል። ትዕግስት ግርማ 2:20.47፣ ዜነባ ይመር ደግሞ 2:21.12 በመግባት አራተኛ ስትወጣ ብርቱካን ወልዴ፣ ኩፍቱ ታሂር ጋዲሴ፣ ሙሉ አልማዝ ከበደ፣ ከበቡሽ ይስማና እንዲሁም ዲባቤ በየነ ደግሞ በዚህ ውድድር ላይ ከ1 እስከ 10 በመውጣት ያለ መገናኛ ብዙሃን ትኩረትን ስቧል። ዱባይ ማራቶን ብዙ ሽልማት ከሚያስገኙ ውድድሮች መካከል ነው። የተለያዩ መገናኛ ብዙሃን ኢትዮጵያን ብቻ የሮጡበትና ከ1 እስከ 10፣ ከ1 እስከ 10ም ሳይሆን ከ1 እስከ 20 የወጡበት ውድድር በማለት አሁንም ድረስ እየዘገቡትና አነጋጋሪ የሆነ ውድድር ሆኖ ቀጥሏል። ወደ ውጭ አጫጭር ስፖርታዊ መረጃዎችን ሄድ። ይህ ሁሉ ስፖርት ነው። ናይጄሪያዊ የሳምፕዶሪያ አማካይ ከኤቤኔዘር ኤኬንሳሚሮ ቡድኑ ትላንት ከብሬሻ በነበረው የጣሊያን ሴሪያ ቢ ጨዋታ የዘረኝነት ጥቃት ደርሶበት ነበር። ከኢንተር ሚላን በውሰት ለሳምፕዶሪያ እየተጫወተ የሚገኘው ተጫዋቹ ጥቃት ሲያጋጥመው ለዳኛው አሳውቆ እንደነበር ተገልጿል። ይህን ተከትሎም ተጫዋቹ ሳምፕዶሪያ የመሪነት ግብ ባስቆጠረበት ወቅት ጥቃት ሲያደርሱበት በነበሩ የብሬሻ ደጋፊዎች ፊት ያሳየው ምላሽ አነጋጋሪ ሆኗል። ተጫዋቹ በደጋፊዎች ፊት በመሄድ ሊያሸማቀቁት የሞከሩ የዝንጀሮ የሚያሳየው እንቅስቃሴ በፊታቸው በማድረግ ምላሽ ሰጥተዋል። ይህን ተከትሎም ተጫዋቹ ባሳየው እንቅስቃሴ ምክንያት ዳኛው ማስጠንቀቂያ ካርድ ያስመለከቱት ሲሆን ከክስተቱ በኋላም ተቀይሮ እንዲወጣ ሆኗል። አርኔ ስሎት ኖቲንግሃም ከኛ ጋር ፉክክር ላይ ነው ብሏል። ኖቲንግሃም ካወጣው ገንዘብ አንጻር ውጤቱ አያስደንቅምም እየተባለ ነው። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ከኖቲንግሃም ፎረስት ጨዋታ በፊት የሰጡት አስተያየት ነው። በመጀመሪያው ጨዋታ በኖቲንግሃም የደረሰባቸውን ሽንፈት ያነሱት አርኔ ስሎት በኖቲንግሃም መሸነፋቸውን መቀበል ከብዶ ነበር ሲሉ አስታውቀዋል። ኖቲንግሃም አሁን ላይ በሊጉ ደረጃ የት እንዳለ ስንመለከት ግን ሽንፈቱ አስደንጋጭ አይሆንም ሲሉ አርኔ ስሎት ተናግረዋል። ኖቲንግሃም ከኛ ጋር ፉክክር ውስጥ ናቸው ያሉት አርኔ ስሎት ጨዋታው ትልቅ ፈተና ይሆናል ሲሉም ተደምጠዋል። ሮናልዶ በዓለም ዋንጫ ይሳተፋል ብለዋል ፈርናንዴስ። ፖርቹጋላዊ የመሃል ሜዳ ተጫዋች ብሩኖ ፈርናንዴስ ክርስቲያኖ ሮናልዶ በቀጣይ ዓለም ዋንጫ እንደምንመለከተው እርግጠኛ ነኝ በማለት ገልጿል። ክርስቲያኖ ሮናልዶ በ24 ዓለም ዋንጫ እንደሚሳተፍ እርግጠኛ ነኝ ሲል ብሩኖ ፈርናንዴስ በሰጠው አስተያየት ተናግሯል። ፈርናንዴስ አክሎ ሮናልዶ ዓለም ዋንጫ ማሸነፍ ህልሙን ቢያሳካ ጥሩ ይሆናል፣ ለእኛ ትልቅ ነገር ነው ሲል ተደምጧል። ክርስቲያኖ ሮናልዶ ከአልናስር ጋር እስከ June 26 ድረስ ኮንትራቱን ሊያራዝም መሆኑ ተሰምቷል። ኮንትራቱን የሚያራዝም ከሆነ ዓመታዊ ደሞዙ 200 ሚሊዮን ዩሮ ይሆናል ተብሎ እየተጠበቀም ነው። ይህ በእንዲህ እንዳለ አንሄል ዲ ማሪያ ከቤኔፊካ ጋር ዋንጫ አንስቷል። ይህን ተከትሎ ብዙ ዋንጫ በማንሳት ክርስቲያኖ ሮናልዶን በመብለጥ አምስተኛ ደረጃ ላይ ተቀምጧል። ዲማሪያ በእግር ኳስ ዘመኑ 36ኛ ዋንጫውን ማሳካት የቻለ ተጫዋችም ተብሎ ስሙ በመገናኛ ብዙኃን ዘገባ እየተነሳ ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች አሁን ያስኳቸውን ጉዳዮች አበቃው። መልካም ቀን።